ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች። እንግዲህ ያው ባለፈው ሳምንት ብዙ ቪዲዮዎችን አስመልክተናችኋል። የጎበኘናቸውንም ሰዎች እያያችሁ ነው። አሁን ደግሞ ባለፈው ቤቷ ተገኝተን ያው ካሜራችን ውስን ስለሆነ record ማድረግ አልቻልንም ነበር። ዛሬ ቢሮአችን ጠርተን አሁን ፊት ለፊታችሁ የምታዩት እህታችን ሰላም ተክለስላሴ ትባላለች። አራስ ናት። ገና ከወለደች አንድ ወር ሆነች። ሰላም አንድ ወርም አልሞላትም። 600 ብር በወር የቤት ኪራይ ትከፍላለች። ከዚህ በፊት በብዙ የህይወት መንገድ ውስጥ አልፋለች። እስቲ ባጭሩ ታሪክሽን ንገሪያቸው፣ ንገሪን እስቲ ሰላም።
ታሪኬ እኔ የድርጅት ልጅ ነኝ እና እናቴና አባቴን አላውቅም።
ድምፅሽን ትንሽ ከፍ አድርጊ።
የድርጅት ልጅ ነኝ፣ እናቴና አባቴን አላውቅም። እና ከድርጅት በ18 ዓመት የወጣሁት። ከ18 ዓመት በኋላ ከወጣሁኝ በኋላ ተከራይቼ ነበረ እና ተከራይቼ በምኖርበት ሰዓት እናቴና አባቴ ፍለጋ ሄጄ ነበር። ከዛ እናቴና አባቴ ፍለጋ ሄጄ አጥቼ ተመለስኩ። ብሩ ግን ተሰርቄ መጥቶ ወደ ቡና ቤት ህይወት ገባሁ። ቡና ቤት ህይወት ውስጥ እየሰራሁኝ የዚህ ልጅ አባት ተዋወቅኩ። ከዚህ ልጅ ጋር አባት እየኖር እቃዬን ሽጦብኝ ጥሎ ጠፋ። እዛ እርጉዝ ነበርኩኝ። ቢዝነስ እየሰራሁ ነው ይህችን ልጅ የወለድኳት። እስከ 8 እስከ 9 ወር እየሰራሁ ነው ቡና ቤት ይህችን ልጅ የወለድኳት።
እንግዲህ ቪዲዮ የምትመለከቱ ያው ከሰላም አንደበት እንደሰማችሁት ሰላም እናትና አባቷን አታውቅም። በድርጅት ውስጥ ነው ያደገችው። ከዛ በኋላ ደግሞ ወደ ጎዳና ወጣች። በጎዳና ብቻ ህይወቷን አላሳለፈችም። ወደ ቡና ቤት ገብታ በሴተኛ አዳሪነትም ህይወት ያሳለፈችው ጊዜያቶች አሉ። ከዛም ደግሞ ጓደኝነት ውስጥ መስርታ ይሄን ልጅ ወልዳለች። አሁን እንደነገረችኝ ከሆነ ጓደኛዋም አብሯት የሚቀጥል አልነበረም እና ስለዚህ ይችን ገና አንድ ወር ያልሞላት ጨቅላ ህፃን ልጅ ይዛ በቤት ውስጥ ነው የምትገኘው። ከሰላም ጋር በተደጋጋሚ እንዳወራ ነው ከዚህ በኋላ ወደ አስከፊ ህይወት ተመልሳ መሄድ አትፈልግም። ሰርቼ መለወጥ እፈልጋለሁ የሚል ሀሳብ አላት። ግን አሁን የያዘችው ጨቅላ ህፃን ልጅ ነው። ይህን ልጅ ይዛ ደግሞ ስራ መስራት አትችልም። ለጊዜው ግን በጣም አስጨናቂ የሆነባት የቀለብና የቤት ክራይ ጉዳይ ነው። ስለዚህ አስቸኳይ ስለሆነ ነው ይህን ቪዲዮ post ላደርገው የፈቀድኩት እና ሰላም ወጣት ልጅ ናት። ጨቅላ ህፃን ልጅ ይዛ ባዶ ቤት ውስጥ ነው ያለችው። ቤቷን ሄጄ ተገኝቼ አይቼዋለሁ እና ከዚህ ቪዲዮ ጋር አካውንቷን post አደርግላችኋለሁ። የቻላችሁትን ያህል አግዟትና ሰላም እናቋቁማት። ከዚህም በኋላ ደግሞ ወደ አስከፊ ህይወቷ ተመልሳ የማትኖርበትን በጎ ነገር እንፍጠርላት። ሰርታ ተቀይራ ህይወቷ እንዲስተካከል የምትችሉትን አድርጉ እላለሁኝ። እንግዲህ ከዚህ ቪዲዮ ጋር አብሬ የራሷን አካውንት በስሟ post አደርግላችኋለሁ። እርዷት፣ አግዟት። አመሰግናለሁ።